ሰላም ተማሪዎች፣ እንዴት ናችሁ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ምርጥ አምስት AI ዎችን review አድርግላችኋለሁ። እኔም ስማር የጠቀሙኝን ማለት ነው። እና ተማሪዎች like እና subscribe ብታደርጉ በጣም ደስ ይለኛል። ወደ ቪዲዮ እንሂድ። መጀመሪያ የምናየው ChatGPT ነው። እንግዲህ ChatGPT most popular AI ከሚባለው ግንባር ቀደሙ ነው፣ ወይም legend AI ነው ChatGPT እና ብዙ ተማሪዎች ያውቁታል፣ ይጠቀሙታልም ጭምር። እኔ ግን ዛሬ ማሳያችሁ more ለምን ብንጠቀመው አሪፍ ነው የሚለው ነው። ChatGPT ተማሪዎች ለ homework፣ ለእርዳታ፣ ለጥናትና ለመሳሰለው ብዙ ተማሪዎች ይጠቀሙታል። ግን ከሱ በተለየ ለ coding ብትጠቀሙት ከሌሎች AI ዎች በጣም የተሻለ performance አለው። ይህንም ያልኩበት የራሴ ምክንያት አለኝ። አንደኛ it support multiple language፣ ለምሳሌ Python፣ Java፣ JavaScript የመሳሰሉትን ብዙ language ኦች support ያደርጋል። ሁለተኛ ደግሞ ስህተቶቻችሁን በአሪፍ ሁኔታ ምርጥ አድርጎ explain ያደርግላችኋል። ሶስተኛ ደግሞ even የተጻፈ ኮድ እንኳን ቢሆን በድጋሚ ለማረምና ለማመቻቸት ይረዳናል። እነዚህ ነገሮች ተደማምረው ChatGPT ን ከሌሎች AI ዎች ለ coding ተመራጭ ያደርጉታል ማለት ነው። ሁለተኛ ደግሞ የምንመለከተው Notion AI ነው። ይሄኛው AI ደግሞ more note ኦችን በ file ልካችሁ summarize ለማድረግ እና በተጨማሪ ደግሞ በምታነቡበት ጊዜ guide ያደርጋችኋል። እኔም ለማትሪክ በምዘጋጅበት ጊዜ በጣም ረድቶኛል። ይሄኛው AI note ኦችን summarize ለማድረግ በጣም ተመራጭ ነው። በሶስተኛ ደረጃ ደግሞ Grammarly AI ን review አድርግላችኋለሁ። እስካሁን ከቆያችሁ ቪዲዮን ወዳችሁታል ማለት ነው። Like አድርጉ። ቀደም ብዬ እንደነገርኳችሁ Grammarly AI ደግሞ more fixing grammar፣ rewriting essays and formal email ኦችን በጥቅሉ የእናንተን grammar ለማዳበርና ለማስተካከል በደንብ ይረዳችኋል እና letter የመጻፍ ችሎታችሁንም በደንብ ያዳብርላችኋል ማለት ነው። በቀጣይ የምንመለከተው ደግሞ Socratic AI ነው። የ AI ደግሞ more use for snap photo any maths or science question። ይህም ማለት ፎቶ እያነሳችሁ መስራት ከፈለጋችሁ ለምሳሌ maths፣ physics and so much more አሪፍ አድርጎ step by step የፎቶ ጥያቄዎችን ማለት ነው። በጣም ብዙ ፎቶዎችን መቀበል ይችላል። አሁን ChatGPT limit አለው። ሶስት ፎቶ ምናምን ከላካችሁ በኋላ ያገዳችኋል። ይሄኛው ግን ብዙ ፎቶዎችን ብትልኩ step by step አሪፍ አድርጎ ያስረዳችኋል ማለት ነው። አምስተኛና የመጨረሻው ደግሞ ብዙ ተማሪዎች የሚቸገሩበት፣ እኔም ስቸገርበት የነበረው ለ presentation የሚሆን note create ማድረግ ላይ ነበረ። እናም በእርግጠኝነት የምነግራችሁ ይህን AI ሙሉ በሙሉ ከዚህ ሀሳብ ነፃ ያደርጋችኋል። የ AI ስም Tome AI ይባላል። ከሌሎች AI ዎች ይህን more ለ presentation የመረጥኩበት ምክንያት እናንተ ርዕሱን ብቻ ነው ማስገባት የሚጠበቅባችሁ። ግልጽ በሆነ መንገድ step by step በትንሽ ሰከንድ ውስጥ አሪፍ የ presentation paper ይሰጣችኋል ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። ከተመቻችሁ like አድርጉ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።